የሚታወቀው በጻድቁ አባታችን ነው። ለምን ብትሉ ኢትዮጵያን በዕርፈ መስቀል አርሰዋታል። 100 ዓመት ሙሉ ጸልየውላታል ማለት ነው። 100 ዓመት ጸልየውላታል። ስለዚህ በየአድባራቱ አዲስ አበባም ሆነ በየገጠሩ ጉባኤ ተክለ አብ የሚለው official ወይንም ግልጽ አደባባይ ዓለም አገር አቀፍ ጉባኤ ነው መሆን ያለበት ማለት ነው። ይህ ወደፊት ወደ ሲኖዶስ ወስደን እናስወስነዋለን። ይሄ ቀላል እንዳይመስላችሁ፣ ሚስጥሩ በጣም ረዥም ነው። ይሄ ለምን የመጀመሪያ ይቺ አገር በጨለማ ውስጥ ስትሄድ ፀሐይ የወጣላት ወይንም ፀሐይ ክርስቶስን የሰበኩላት ጻድቁ ናቸው። ማንም ሌላ ሐዋርያ የላትም። ከሳቸው በኋላ የተነሱ አሉ። ከሳቸውም በፊት የሞካከሩ አሉ። ምዕራቧንም፣ ሰሜኗንም፣ ደቡቧንም ሁሉንም ዞረው የሰበኩ ግን ጻድቁ ናቸው። ይሄ ጉባኤ ይሄ ስም ለእሳቸው ይገባቸዋል። ስለዚህ በሁሉም አብያተ ክርስቲያናት ጉባኤ ተክለ አብ የሚለው መታወቅ አለበት ማለት ነው። ስለዚህ ግብፃውያን ቅዱስ ማርቆስን በጣም ነው የሚወዱት። በጣም ነው መንበረ ማርቆስ በሚለው፣ ጉባኤ ማርቆስ በሚለው በጣም እስክንድሪያ እናታችን፣ ማርቆስ አባታችን ብለው ይመካሉ ማለት ነው። እና ኢትዮጵያውያንም ይህንን ማወቅ አለባቸው፣ ማወቅ አለባቸው። ይሄ ጉባኤ መስፋት አለበት፣ ከግቢም መውጣት አለበት። እዚህ ግቢ ብቻ እንዲቀር ሳይሆን ወደ ውጭም መውጣት አለበት ማለት ነው። እኛ ስንበረታ ስንጎለምስ፣ ለምን ለዚች ሀገር እንዳልኳችሁ የጻድቁ ውለታ በጣም ሰፊ ነው። እንግዲህ የነገው በዓላቸው ምን ያህል እኛን ከእግዚአብሔር ጋር ለማስታረቅ የከፈሉትን ዋጋ ነው የምናየው። እኛ አሁን 30 ደቂቃ አንቆምም፣ ያመናል፣ እግራችንን ያቃጥለናል፣ ወገባችንን ይገዘግዘናል። ሰው ሲያስቀድስም ይቀመጣል፣ ማህሌትም መጥቶ ተኝቶ ያድራል። ቁመት ቆሞ ማስቀደስ፣ ቆሞ መጸለይ ምን ያህል ዋጋ እንዳለው የምንማርበት ነው የዛሬው በዓላችን። ቅድም የጻድቁ ገድል መምህር መጋቢ ሐዲስ በደንብ አሰምተውናል። እንግዲህ ጻድቁ ለ29 ዓመት፣ ልብ በሉ እንግዲህ ለ29 ዓመት፣ አሁን እኛ እሳቸው 100 ዓመት ነው የጸለዩት። ሌላውንም ተቀምጠዋል፣ ተኝተዋል የሚል የለም ገድላቸው ላይ። እንግዲህ እግዚአብሔር ኃይሉን ስለሰጣቸው ማለት በበለጠ ደግሞ ይሄ 29 ዓመት በብሕትውና ያሳለፉበት ነው ማለት ነው። ወገብረ ጾማዕተ በመጠነ ቆሙ፣ በቁመታቸው ልክ ዋሻ ሰርተው ማለት በዙ ልክ እዙ ቆሙ ላይ የሚጠጋ፣ ወደ ላይም አየር የሌለው፣ ወደ ግራም አየር የሌለው፣ ወደ ቀኝም የሌለው፣ ወደፊትም የሌለው በጣም ጠባብ የሆነች ዋሻ በቁመታቸው ልክ ሰርተው እዛች ውስጥ ገብተው 29 ዓመት በዛ ላይ ሰውነታቸውን እየከፋፈለ እየቆራረጠ፣ ስጋ እንኳን የላቸውም። ስጋ ሰው የሚኖረው ሲበላ ነው። እሳቸው ወእክለኒ ኢጥዕመ እምአመ መንኮሰ ነው የሚለው ገድላቸው። ከመነኮሰ ጀምሮ እህል ውሃ አልቀመሰም ይላል። ያው በዕለተ ሰንበት ብቻ ሰንበትን ላለመሻር ዓርብ የተለቀመ ቅጠል ይሄም ጣፋጭ ነው ይሄ መራራ ነው ሳይሉ ይቀምሱ ነበረ፣ ይቀምሱ ነበረ። ሰንበት መሻር ስለማይገባ ቅዳሜ አይጾሙም። ቅዳሜን የሚጾሙ መናፍቃን ናቸው፣ መናፍቃን ናቸው። ቅዳሜና እሑድ አይጾሙም በምክንያት ካልሆነ በስተቀር ይላል። በምክንያት ካልሆነ በስተቀር። ምክንያት ማለት ምን ማለት ነው? ነገ አሁን ንግስ ነው። ስናነግስ 6 ሰዓት 7 ሰዓት ልንቆይ እንችላለን። ሌላ ጊዜም ምክንያት ሊኖር ይችላል። ይሄ በምክንያት የሆነ ነገር ጾም አይባልም። ይሄ እያነገስን እየጸለይን እያመሰገንን ጾም ነው ቅዳሜ እሁድ ጾም ነው ብሎ ግን አውጆ መጾም አይቻልም፣ አይቻልም። ቅዳሜን የሚጾሙ አሉ፣ አርሲሳን የሚባሉ መናፍቃን ቅዳሜን የሚጾሙ አሉ። እነዚህ ኃጢአተኞች ናቸው ማለት ነው። ስለዚህ ቅዳሜ መጾም ስለማይገባ፣ እሁድ መጾም ስለማይገባ ዓርብ የተቆረጠ ቅጠል ጣፋጭ ነው መራራ ነው ሳይሉ ይቀምሱ ነበር እሳቸው። ከዛ ጊዜ ግን ወእክለኒ ኢጥዕመ እምአመ መንኮሰ ነው የሚለው ገድላቸው፣ አልቀመሰም ይላል። ስለዚህ 29 ዓመት፣ 29 ዓመት በዛች ዋሻ ተጨብጠው ሰሌን ለብሰው፣ ልብስም የለም። አሁን እኛ ጋቢ ለብሰን በርዶን ታውቃላችሁ፣ አንችልም። እንዲሁ የእኛን ነገር ስናየው አሁን እንግዲህ የቅዱሳን ነገር ለሰው ለትውልዱ እንደ ሰማይ የራቀበት የራሱን ስንፍና ከቅዱሳኑ ተጋድሎ ጋር ሲያነጻጽረው ጨነቀው። አሁን በየሚዲያው ሁሉ የሚቀባጥሩን ሰው የምታዩቸው ተጋድሎ አለ፣ ረሃብ አለ፣ ጥም አለ። የእግዚአብሔርን መንግስት የምንወርሳት በብዙ ውጣ ውረድ ነው ይላል መጽሐፍ ቅዱስ። አሁን በየአዳራሹ የሚዘለው ሁሉ ውሸት ነው፣ ውሸት ነው አይልም መጽሐፍ ቅዱስ። የተሸከሙ መጽሐፍ ቅዱስ በብዙ ድካም ወበብዙ ጻማ ሀለወነ ንብአ ለመንግስተ እግዚአብሔር ወይንም ለመንግስተ ሰማያት፣ የእግዚአብሔርን መንግስት የምንወርሰው በብዙ ጭንቅ ነው እንጂ ዘንጥ ለኢየሱስ ጨፍር በሚል የለም፣ ውሸት ነው። ይሄ ዝም ብሎ ሕግም ስለሌለ ነው ዝም ብሎ በየአዳራሹ የሚጨፍሩት። እብደት ነው እሱ፣ እብደት ነው። የጻድቁ ገድል ሲነበብ እዛ፣ እዚህ ሲነበብ እዛ ያስጯቸዋል። ዛሬም በየአዳራሹ ይጮኻሉ። አንድ ቀን ግን ይፈወሳሉ። አንድ ቀን እግዚአብሔር መሬቲቷን ምድሪቷን ይቅር ይላታል ማለት ነው በቅዱሳኑ። እና የቅዱሳኑ ሕይወት እንደምታዩት ነው። የጭንቅ ሕይወት ነው። ግን ማንም አስገድዷቸው አይደለም። ወታደር መሳሪያ ደግኖባቸው አይደለም። የእግዚአብሔር መንግስት ለመውረስ ማለት ነው። መራራውን የቻሉት፣ ጎምዛዛውን የቻሉት ጣፋጩን ለመጠጣት ነው። ዛሬ በሰማይ ጻድቁ እማያልቀውን ወይን ይጠጣሉ፣ እማያልቀውን ደስታ ይጠጣሉ ጻድቁ በሰማይ። ለምን? በዚህ አዝነዋላ። የማያልቅ ደስታ ነው ያለው ጻድቁ። እንደ ትናንትናው ደብረ ሊባኖስ ዋሻ እንደነበሩት አያለቅሱም። ለምን? ለቅሶ በምድር አከተመ፣ አከተመ። ምድር የሚስቅ እላይ ያለቅሳል። እዚህ የሚጠግብ እዛ ይራባል። እዚህ የሚደሰት እዛ ያዝናል። ለውጥ ነው ምዕመናን፣ መምረጥ ይቻላል። በዚህ እንብላ እንጠጣ፣ ነገ እንሞታለን፣ የሰማውን ማን አየ ማለት ይቻላል። ግን እዛ ማልቀስ አለ። ወንጌል ነው የሚለው። የማቴዎስ ወንጌል ምዕራፍ 5ን አንብቡ ቤታችሁ። የሚያዝኑ ብፁዓን ናቸው ይጽናናሉና፣ የሚጨፍሩ አይልም፣ አይልም። ውሸታሞች ናቸው፣ ወንጌል አያውቁም፣ መናፍቃን ቀጣፊዎች ናቸው። ዛሬ የሚራቡ ብፁዓን ናቸው ነው የሚለው። ይሄን ነው ጻድቁ የፈጸሙት። ይሄን ነው ጻድቁ በሕይወታቸው የተገበሩት። እና 29 ዓመት ሙሉ ቀጥ ብለው ቆመው ወደ ግራ ሳይሉ ወደ ቀኝ ሳይሉ ቢሉም የሚወጋ ነገር አዘጋጅተው። እኛ ማህሌት አሁን አንዳንዴ ጽጌ ማህሌት ሰው ያድራል። ጥሩ ነው፣ ደስ ይላል። ለጥ እግሩን ዘርግቶ እንደሱ አይደለም፣ እንደሱ አይደለም፣ እንደሱ አይደለም። እስኪ እንደው ከዚህ እንማር። ምን ያህል ዋጋ ቁመት የሚባለው ጽድቅ እንደሆነ ታውቃላችሁ ምዕመናን? ቁመት መቆም፣ ቀጥ ብሎ መቆም ጽድቅ ነው፣ በረከት ነው፣ በረከት ነው፣ መስዋዕት ነው። ሰው የከንፈሩን መስዋዕት ይሰጣል። የከንፈር መስዋዕት ዝማሬ ነው፣ ምስጋና ነው፣ ማህሌት ነው። የአካል መስዋዕት ደግሞ ቀጥ ብሎ መቆም ማለት ነው። ቆሞ ማስቀደስ ዋጋ አለው። ቁጭ ካለው ጋር አይገናኝም፣ አይገናኝም። እና ይገርመኛል የጻድቁን ነገር ሳየው ራሳችንን በዛ ሚዛን ስንለካው በጣም ይገርማል፣ በጣም ይገርማል። እግዚአብሔር ጸጋውን ላበዛለን ለካ ሁሉም ይቻላል። ልብ በሉት። እንደዛ አድርገው ስምንት ጦር ተክለው፣ የነገው በዓል ይሄ ነው እንግዲህ የዛ ውጤት ነው። ስምንት ጦር፣ ሁለት ከፊት፣ ሁለት ከኋላ፣ ሁለት ከግራ፣ ሁለት ከቀኝ አድርገው ወደ ግራ ሲሉ የግራው፣ ወደ ቀኝ ሲሉ የቀኙ፣ ወደ ፊት ሲሉ የፊቱ፣ ወደ ኋላ ሲሉ የኋላው እየወጋቸው እየወጋቸው። ስለዚህ አንድ ቀን ማህሌት ያደራችሁ ጊዜ በቃ ያለ እኔ ሰው የለም አትበሉ። ምዕመናን፣ እኔ ዓርብ ዓርብ እሄዳለሁ እንደኔ ያለ ጻድቅ የለም አትበሉ። ይሄን ስታዩት እስኪ ልብ በሉ ትበሉ። እኛ የምንተኛበትን አልጋ አስቡ።
ትንሽ ፍራሹ ደቀቅ ያለ እንደው እናኮርፋለን፣ ይሰማናል። ቤታችን የምናደርገው ለራሳችን ሕይወት ምን ያህል እንደምንጨነቅ ራሳችንን አቤት ስንወድ፣ ቅዱሳን ግን ራሳቸውን ጠሉት። እነሱስ ራሳቸውን ሲጠሉት እግዚአብሔር ደግሞ ወደዳቸው። ይሄ እኮ ነው ትርጉሙ። ይሄ ነው እኮ ትርጉሙ። እነሱ ራሳቸውን ጣሉ፣ በገራይተ መስቀል፣ በመስቀል እርሻ ላይ ጣሉ፣ በሜዳ ላይ። መስቀል ማለት መከራ ነው። ራሳቸውን ጣሉት። ስለ እኔ ብሎ፣ ስለ ወንጌል ብሎ ራሱን የጣለ ያገኛታል በሰማይ ጽድልት ብርሪት ትሆናለች ጌታ። ይህን የተገበሩት የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ነው። ሊያገለግለኝ የሚወድ ቢኖር ራሱን ይካድ። አሁን የኛ አገልግሎታችን፣ ዝማሬያችን፣ ማህሌታችን፣ ቅዳሴያችን፣ ሁሉ ነገራችን የሚሰለቸን ለምን መሰላችሁ? መጀመሪያ ራሳችንን አልካድንም፣ አልካድንም። ከነ ክብራችን ነው የመጣ ነው። እዚሁን ወንበር እንዲደለደልልን እንዲነጠ ቅድም ዘማሪ ሲዘምር በጣም ይገርማል። መዝሙሩ ቸብቸቦ ነገር ነው፣ ግን ስንኙ በጣም ይገርማል። ስለ እመቤታችን የተዘመረው ሁሉም ሰው ለራሱ ወንበር ሲዘረጋ የሚል አለ። አያችሁ፣ እመቤታችን በተወለደችበትና ቤተ መቅደስ በገባችበት በዛ ዘመን ትንቢት ተነግሯል። የእስራኤል ሴቶች በሙሉ ራሳቸውን ያመቻቹ ነበረ። ከማን እንደተነገረ አያውቁም ነበረ። ሁሉም በክብር መንገድ በዝና በስልጣን ራሳቸውን አደራጅተው ነበር። እሷ ደግሞ ራሷን ጥላ ነበረ። ውሃ ልትቀዳ ሄደች፣ እንደ ባሪያ ልታገለግለው። አያችሁ፣ ክርስትና እንደዚህ ነው። በጣም ይገርማል፣ በጣም ይገርማል። ሌሎች በወርቅ ወንበር ላይ ተቀምጠው ወርቅ ለብሰው ይጠብቁታል ንጉሱን፣ መሲሁ ይመጣል ብለው። እሷ ደግሞ ውሃ በመቅዳት፣ በመላላክ፣ ውሻ በማጠጣት፣ የዮሴፍን ልጆች በማሳደግ፣ ተራ ነገር ስፌት በመስፋት፣ መሶበ ወርቅ እየሰፋች፣ ፈትል በመፍተል፣ እነዚህ የተናቁ ነገሮች ናቸው። የእጅ ስራ ናቸው። ድካም አላቸው። የሚያደክመውን ነገር እያደረገች በተናቀ ነገር ሆና ዝቅ ባለ ሕይወት በድህነት ሕይወት ጠበቀችው። መንፈሳዊነት ይሄ ነው ምዕመናን። እኛ ራሳችንን ስናከብር እግዚአብሔር በእኛ ይከብራል። እኛ ራሳችንን ስንጥል እግዚአብሔር በእኛ ይከብራል። ራሳችንን መጣል ነው ጥሩ። ጻድቁ ጣሉ። ይሄ ነው በቃ የሚገርም የዛሬው በዓል ይሄ ነው በቃ። ሰው ራሱን ከካደ አገልግሎቱ ያምርለታል፣ ይሰምርለታል፣ እግዚአብሔር ይቀበልለታል። እኔ ልታይበት፣ እኔ ልክበርበት ካለ ነው የሚበላሸው። አንተ ታይበት፣ አንተ ክበር፣ አንተ ግነን ብለው ጻድቁ ራሳቸውን ጣሉት። ጦር ሲወጋ እኮ አካል ይደማል። ደማቸው እየተንጠፈጠፈ ከዛ በኋላ ደግሞ 22 ዓመት ሲሆናቸው ሱባኤውን ዋሻ ውስጥ ከገቡ በኋላ አንዲት እግሯ ያገደ እግራቸው ተሰበረች። አንተ ባይ ባይ አይደክምም እኔ ደከመኝ አለች። እሷ ደከመኝ። ተመልከቱ፣ መዝሙረኛው ቅዱስ ዳዊት ምንተ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ ነገር ምን ልክፈል? ጻድቁ ይሄን ያደረጉት ምንድን ነው? እሱ ለእኔ ብሎ መስቀል ላይ ውሏል። ጎምዛዛውን ጠጥቷል። 6666 ጊዜ ተገርፏል። በቀኖት ተቸንክሯል። ይሄን ውለታ እንዴት ልክፈለው ብሎ ነው ያሰቡት። ክርስቲያን ይሄን አይረሳም። ክርስቲያን ሁሌ ሁሌ ሁልጊዜ ሁልጊዜ ቀራንዮ ነው ያለው። ታውቃላችሁ አይደል? ሁልጊዜ ቀራንዮ ነው የሚለው ክርስቲያን ሁልጊዜ። ይሄ ማለት ምን ማለት ነው? ሁልጊዜ ማስቀደስ ቀራንዮ መዋል ማለት ነው። የታረደውን በግ ነው የምንበላው ማለት ሁሌ። ክርስቶስ በዕለተ ዓርብ ከ3 ማን ነው ከ6 ሰዓት እስከ 9 ሰዓት በመስቀል ላይ የቆየው ነው። ቅዳሴ ማለት ያ ነው። ያ ነው ማስቀደስ ማለት ያ ነው። ራሱ መስዋዕት አድርጎ፣ ራሱን ሊቀ ካህናት አድርጎ፣ ራሱ ደግሞ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ሆኖ መስዋዕቱን ተቀብሎ ማለት ነው። ከዛም መስዋዕትነት የተነሳ አባቱ እስኪያደንቅ ድረስ ወአንከረ አብ እምዝንቱ መስዋዕት፣ በጣም አባቱ እስኪደንቀው ድረስ ራሱን መስዋዕት ያደረገ። ይሄ ዓርብ ማለት ይሄ ነው። ቅዳሴ እሑድ የሚቀደስ ሰኞ ሁሌም ዓርብ ነው። ቤተ ክርስቲያን ክርስቶስ መስቀል ላይ ሲወጣ ቤተ ክርስቲያንን ይዟት ወጥቷል፣ አብሮ ማለት ነው። ከመስቀሉ ሲወርድ ይዟት አልወረደም፣ እዛው ላይ ነው ጥሏት የወረደው። ለምን? እሱ ሲመጣ ድረስ ቤተ ክርስቲያን በፈተና ውስጥ ነው የምትቆየው። ሙሽራዋ እስኪመጣ ድረስ፣ ሙሽራዋ እስኪመጣ ድረስ በዝግጅት ነው የምትቆየው ሙሽሪት ቤተ ክርስቲያን። ስለዚህ ቅዳሴ ስታስቀድሱ ስትቆሙ ይሄን ነው ማሰብ ያለባችሁ። አባታችን እግራቸው፣ አዎ አካላቸውን ለእግዚአብሔር ሰጡ። ምን ልስጠው ብለው፣ ምን ላርግለት ለጌታዬ፣ በቃ የሚገባው ይሄ ነው እስከዚህ ድረስ ብሎ እሱ ለእኔ እሱን ሰጥቷል፣ ራሱን ሰጥቷል፣ እሱ ለእኔ ሞቷል። ይሄን መርሳት የለብን። ጻድቁን እንዲህ ያደረጋቸው ሌላ ነገር አይደለም። ከሰው የተለየ ሕይወት ኖሯቸው ወይ በድለው አይደለም። የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ነው እና ይሄን ፍቅር አስበው ይሄን ውለታ አስበው ነው ጻድቁ እዛች ዋሻ ገብተው 22 ዓመት ሲሞላቸው ነው እግራቸው ካገዳው ላይ ከመጋጠሚያው ላይ ወደቀች። አላዩአትም ጻድቁ። የሚገርመኝ ደግሞ ይሄ ነው። በጣም የሚገርመው ሰው እንኳን እግሩ አካሉ ቀርቶ እንቅፋት መጥቶን ምን ያህል ነው የምንማረረው? እስኪ ያስቡት። እሾህ ወግቶን እንኳን ልንራመድ ምን አይነት ያው እንደኛው ናቸው እሳቸው። አያችሁ፣ የእግዚአብሔር ስንሆን የመስቀሉን ነገር ስናስብ የቀራንዮን ነገር አሁን በጣም እንዳታስቡት። አሁን እግዚአብሔር ለእያንዳንዱ የሰጠው ጸጋ ነው። ግን ፍቅራቸው የአምላካቸውን ፍቅር የገለጹበት ውለታውን የገለጹበት በጣም ይገርማል። እኛ እንደሳቸው እንሆናለን ማለት አይደለም። ይሄን ማመን ነው። ለእግዚአብሔር ተብሎ የተከፈለውን ዋጋ ማመን ትልቅነት ነው። ይሄን አምኖ ጻድቁን በጻድቅ ስም መቀበል ይሄ ትልቅ ዋጋ አለው ማለት ነው። ዋጋ አለው። ትተዋት 7 ዓመት በአንድ እግራቸው ደግሞ ቆሙ። 7 ዓመት መቋሚያ የለ፣ ድጋፍ የለ፣ ምን የለ፣ ቀጥ ብለው ቆመው የጀመሩትን ተጋድሎ ሳያቋርጡ ማለት ነው። የእግዚአብሔር ልጆች ምንም መከራ ቢበዛ ምንም ፈተና ቢበዛ የጀመርነውን የክርስትና ጉዞ ማቋረጥ የለብንም። ከጻድቁ የምንማረው ይሄ ነው። በቃ መንፈሳዊ ሕይወታችን ማቋረጥ የለብንም፣ ማቋረጥ የለብንም። እና ትልቅ በዓል ነው የነገው በዓል። አደባባያችንም አልፈረሰም። ቅዱስ ላሊበላ ከሰራቸው አብያተ ክርስቲያናት አንዱን ቤተ ጊዮርጊስን፣ ሌሎችም አሉ በጎን በሚገባ ልጆቻችን አሳምረውት ነው። ቅድም ትልቅ ካህን እዚህ ገዳማችን አርፈው እሳቸውን ልናመጣ ስንሄድ እያየው ነበር። ብዙ ሰዎች ፎቶ ሲነሱ። ቤተ ክርስቲያን ለሀገሪቷ ውበት ናት። ቤተ ክርስቲያን እንደው በእውነቱ ይሄን ነገር አስተካክሊው ብትባል ሁሉንም ታስተካክለዋለች። አሁን እንደው ሰዎችም የዋሁ እየሆኑ ነው እንጂ ቤተ ክርስቲያንን ቢደግፏት ቤተ ክርስቲያን ምን የማታደርገው ነገር አለ? የልማት ፈርቀዳጅ ናት። የደን ሚኒስትር ናት። ሁሉ ነገር ምንም አታደርገው። ይሄን ስንል የሚከፋቸው ይኖራሉ። ትክክል ነው እኮ፣ ትክክል እኮ ነው። እኛ ብንፍቀው ታሪክ አይፍቀው፣ ዓለም ያውቀዋል። ቤተ ክርስቲያን የንጽህና ምንጭ ናት። ንጽህና ያለው ቤተ ክርስቲያን ግቢ ነው፣ አካባቢ ነው፣ አካባቢ ነው። ለሁሉም መፍትሄ ናት። እና ያ እንዴት አማረበት አደባባዩ። እና ይሄ የዘመነ አስተርእዮ በዓል መጨረሻው የእመቤታችን በዓል ነበረ። ከትላንት ወዲያ ያሳለፍነው ጥር 21። ኋላ ግን ከጥቂት ዓመታት በኋላ የአባታችን በዓል በትልቁ ገዳምም ይከብራል፣ በደብረ ሊባኖስ በዚህም ይከብራል፣ በሌሎች ቦታም ይከብራል። ተጨመረ። ቆንጆ ነው። በእርግጥ ዘመነ አስተርእዮ ቃለ እግዚአብሔር ውስጥ ከጾሙ መግቢያ ነው። ታቦት በማውጣት ግን የምናከብረው አስተርእዮ ማርያም ድረስ ቆይቶ ማጠናቀቂያ እሷ ነበረች። ጻድቁ ደግሞ በ24 የጻድቁ ስብረተ የእግራቸው መሰበር ጥር 4 ቀን ነው የሆነው። ከዚህ ከበዓሉ ጋር ለማገናኘት ሊቃውንት ወደዛ አምጥተው ነው። ስለዚህ በነገው ዕለት ይህን በዓል በደመቀ ሁኔታ ይከብራል።
ከኛ የሚጠበቀው እንግዶችን መቀበል ነው። ይሄንን ግቢ በጉዝጓዥ መሙላት አለባችሁ። በሙላት ትንሽ ሰንፋችኋል ወይ መምህራኑ አልነገሯችሁም? ሰው አስታዋሽ ይፈልጋል። አልነገሯችሁም ሰሞኑን ይሆናል እንጂ አሁን ከዚህ እስከ በሩ ድረስ በግራና በቀኝ መብራት ሻማ አርጋችሁ ጉዝጓዥ ተጎዝጉዞ አበባውን አርጋችሁ ቢያምር በዓል ደስ ይላል እኮ። ግደለሽ ሆኖ በዓል ማክበር አይወድም ክርስቶስ። ግደለሽ ሆኖ በዓል ማክበር የቃኤላውያን ተግባር ነው። ቃኤል እኮ ስህተቱ ምን መሰላችሁ? እግዚአብሔር አይበላው ምን ይሰራል ንጹሕ ነገር አለ እንጂ ሌላ ሌላ እኮ አይደለም። የመጀመሪያ ስህተቱ ይሄ ነው። ጥቂት ነው። አሁን ይሄ እግዚአብሔር አይበላው በሱ ፍልስፍና። አቤል ግን ምን አለ? እግዚአብሔር ንጹሕ ነገር ይወዳል። አቅርቧል እኮ መስዋዕት። ቃየልም ምንድን ነው ያቀረበው? ከስንዴው ሙርጭ የመታውን ከበጉም ቀንዱ የከረከረውን ጠጉሩ የዘረዘረውን የማያስደስተውን አቅርቧል እኮ። ሰው ነው የሚበላው ብሎ ማለት ነው። የምታዩቸው ነገሮች እግዚአብሔር የምናከብራባቸው ነገሮች አዎ በሰው ነው የሚታዩት። ለምሳሌ አንድ ሰው ዝክር ቢያዘክር የሚበላው ሰው ነው፣ የሚቀበለው ግን እግዚአብሔር ነው። መስዋዕቱን የሚያሳርጉ ካህናት ናቸው። በሚታይ አገልግሎት የማይታይ ጸጋ ነው የሚሰጠው። ይህን አያውቅም ሰው። አቤል ግን እግዚአብሔር ንጹሕ ነው አለ። ንጹሕ ነገር ይወዳል። ከበጉም ንጹሑን ከስንዴውም ንጹሑን አደረገ። ስለዚህ እኛ አቤላውያን ነን፣ ክርስቲያኖች የአቤል ልጆች ነን እኛ። ከዛም የመልከ ጼዴቅ ልጆች ነን፣ ንጹሕ መስዋዕት ያቀረበው የአብርሃሙ ልጆች ነን። ከዛም አልፎ ተርፎ ደግሞ የክርስቶስ ልጆች ነን። ራሱን መስዋዕት ንጹሕ ነገር ይወዳል እግዚአብሔር። ስለዚህ በዓል ሲከበር እንደዛ ነው። ሰውንም እግዚአብሔርን ደስ እንዲያሰኘው ማለት ነው። እና ነገ ታስተካክላላችሁ ብዬ ተስፋ አደርጋለሁ። አታስተካክሉ? ዛሬ ቄጠማም ተወዷል። ክርስቲያን በሂሳብ አይኖርም። ልንገራችሁ፣ እኔ አባ ገምድል ሆኜ አይደለም። ክርስቲያን በሂሳብ አይኖርም በጭራሽ። ክርስቲያን የሚኖረው በምንድን ነው? ተናገሩ። በምንድን ነው የሚኖረው ክርስቲያን? በበረከት ነው የሚኖረው። ክርስቲያን የሚኖረው በበረከት፣ በሂሳብ አይኖርም። 10 ብር ወጥቶብኛል እያላችሁ አይደለም፣ እንደሱ አይደለም። እግዚአብሔር በዚህ ሲወጣ በዚህ ይጨምራል ይጨምራል። እንዳይመስል በሂሳብ የሚኖር ክርስቲያን ክርስቲያን አይባልም፣ አይባልም። እሱ ንፉግ ነው፣ ንፉግ ነው። ቸርነት የሌለው ክርስቲያን ደግሞ ቸር ክርስቶስን መምሰል አይችልም፣ መምሰል አይችልም። ስለዚህ ክርስቲያን ጥቂት ሲሰጥ ብዙ ይሰጠዋል፣ ጥቂት ሲያደርግ ብዙ ይደረግለታል። ካለው ማለት ከሌለው ደግሞ ያው ቅንነቱን እግዚአብሔር ይቀበላል። ምን በዚህ በፍትሐ ዘወልድ ላይ በጎ ሀሳባቸውን ተቀበል ይላል። በጎ ሀሳብ መስዋዕት ነው። በጎ ሀሳብ ምጽዋት ነው። በጎ ቅንነት፣ ደግ መልካም አመለካከት፣ ይህ ቅንነት ነው። ቅንነት ነው እና ትልቅ በዓል ነው። ቤታችሁ ደረስ ብላችሁ መታችሁ ሌሊት 6 ሰዓትም ቢሆን 7 ሰዓትም የጎበዘ 6 ሰዓት፣ ከዛ ደግሞ ትንሽ ሰነፍ ያለ 8 ሰዓት፣ ከዛ ደግሞ ዝቅ ያለ 9 ሰዓት፣ ከዛ ልቀጥል ልጨምር ወደ ታይ ልውረድ። ኪዳን ማድረስ አለባችሁ ምዕመናን፣ ጎበዝ መሆን። ዘመኑ የሚተኛበት ጊዜ አይደለም። ዘመኑ የሚተኛበት ጊዜ አይደለም። ይሄ ማለት ምን ማለት ነው? እግዚአብሔር እኛን የፈጠረን ለምስጋና ነው። የደስታ ጊዜ ነው ማለት የደስታ ጊዜ ነው ማለት ምን ማለት ነው? ዲያብሎስ የታሰረበት ዘመን፣ ክርስቶስ የነገሰበት፣ ይኸው 2017 ዓመት አከበርን። ክርስቶስ ጌታችን ከተወለደልን የአዲስ ኪዳን ሰዎች ነን። ቢከፋንም በክፋት ዓለም ብትዋጥም መከራ ቢኖርም ለመከረኛው ዓለም መፍትሄዎች ክርስቲያኖች ናቸው። ይጸልያሉ። ትላንት እነ ጻድቁ አባታችን ተክለ ሃይማኖት፣ ከዛም በኋላ የነበሩ ቅዱሳን እየጸለዩላት ነው ይቺ ምድር የምትኖረው። አሁንም ያሉ ክርስቲያኖች እየራባቸውም እየጠማቸውም እየጎደለባቸውም የሚያመሰግኑ እየዘመሩ ፈጣሪያቸውን የሚያከብሩ ተመልከቱት። ይህ እግዚአብሔር ጥበቡ ብዙ ነው።
የታመመችውን ከተማ በቃል ኪዳኑ ታቦት ጥምቀትን አይታችኋል፣ ሲባርካት ከረመ። ይሄ ትልቅ በረከት ነው። ቅዳሴው በረከት ነው። ሌሎች በረከት ባይሉትም ባይገባቸው የሌላ ነገር ቢመስላቸው የበላይነት የአምባገነንነት ቢመስላቸው ክርስትና ወይንም ሃይማኖት በልክ አይሆንም። እውነት የት እንዳለች እግዚአብሔር ያውቃል፣ እነሱም ያውቃሉ። ስለዚህ በዚህ አገልግሎት መበርታት ይገባል። የጻድቁ በዓል ትልቅ በዓል ነው። ትርጉሙ ትልቅ ነው የሚያስተምረን። እሳቸው 29 ዓመት ሳይቀመጡ ሳይተኙ ሳያንቀላፉ ለዓይናቸው ለጉንጫቸው እረፍት ሳይሰጡ ጸለዩ። እኔ ለአንድ ቀን ማለት አለብን። አያችሁ፣ ይቺ አንድ ቀን ቁመታችን ወይንም የአንድ ቀን አገልግሎታችን ከጻድቁ አገልግሎት ጋር ትቀላቀልና ትወጣለች። ይዘዋት ይወጣሉ። ጻድቁ ጣላቸውን ጣል ያደርጉባታል። አዎ ስለ እኔ አገልግሎት ብለህ፣ ስለ ድካሜ ብለህ፣ አዎ ስለ ተንገላታሁት እንግልት ብለህ ብለውታል ፈጣሪያቸውን። እሱም ደግሞ ያንተን ቃል ኪዳን ያመነ ይልፍ በግደት ነው ያላቸው። ምንም ያለ ወቀሳ፣ ያለ ከሰሳ፣ ያለ ፍተሻ ይግባ ነው ያላቸው መንግስተ ሰማያት።